ሰላም ተመልካቾች፣ እንደምናላችሁ። ፋና ፖድካስትን እየተመለከታችሁ ነው። በዛሬ የጉብኝት ዝግጅታችን በአንጋፋው ተግባረ እድ ፖሊቴክኒክ ኮሌጅ ተገኝተናል። እንግዲህ እንደሚታወቀው ተግባረ እድ ኮሌጅ በርካታ ምሁራንና የባለሙያዎችን ያፈራ ኮሌጅ ነው። እኛም እንግዲህ እዚህ ቅጥር ግቢ ውስጥ ተገኝተን ዛሬ ላይ ምን እየተከናወኑ ነው፣ በግቢው ምን አዲስ ነገሮች አሉ የሚሉትን ልንመለከትና ለእናንተም ልናስጎበኝ ነው። አብራችሁን እንድትቆዩ ጋበዝኩኝ። እንደምን አለ?
በዚህ ሰላም ነው።
ሰላም ነው? እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየህን። እስቲ ለተመልካቾች ራስህን አስተዋውቀንና እንጀምር።
ዮሴፍ ደመቀ እባላለሁ። የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ የ communication expert ነኝ።
ዛሬ እንግዲህ ተግባረ እድን በተወሰነ መልኩ ልንጎበኝና ለተመልካቾች ልናስጎበኝ ነው የመጣነው። ከምን እንጀምር ጉብኝታችንን?
እንዲህ እንደምታየው እዚች ጋር የባንዲራ የመስቀያ ቦታችን ላይ ነው የምንገኘው። ከኮሌጅ ዲኤንኤዎች መካከል አንዱ የሀገር ፍቅር ስሜትን ማጎልበት ነውና ሰልጣኞች እንዲሁም የኮሌጁ ማህበረሰብ ስራ ከመጀመራችን በፊት የኢትዮጵያ ብሔራዊ ሕዝብ መዝሙር ዘምረን ወደ ስራ ወደ ስልጠና እንገባለን እና በዚህ የሀገራችንን ፍቅር እያሳደግን ለሀገራችን ያለን አክብሮትና ያለንን ክብር እየገለጽን የምንገኝበት ስፍራ ላይ ነው የመጣሽው። የ80 ዓመት አንጋፋ ተቋም ነው። አሁን 80ኛ አዎ፣ በ1934 በንጉሱ ዘመነ መንግስት ነው የተመሰረተው።
ረጅም ዕድሜን ያስቆጠረው።
አሁን 82 ዓመቱን አስቆጥሯልና እንኳን ደህና መጣሽ።
እንኳን ደህና ቆየህን። በጣም እናመሰግናለን። እንግዲህ በርካታ ሰዎች እዚህ ተቋም ላይ ተምረው ወጥተዋል። በርካታ ባለሙያዎችን አፍርቷል ተቋሙ። 80 ዓመት ከ80 ዓመት በላይ ሆኖታል አይደል? አሁን በዚህ ኮሌጅ ውስጥ ትዝታ ያላቸው ሰዎች ይሆናል ብዬ አስባለሁ። እንግዲህ ዛሬ ላይ ምን አይነት ሁኔታ ላይ እንደሚገኝ ኮሌጁ ጠቅለል አድርገን እናስመለክታለን ብዬ ተስፋ አደርጋለሁ። ወደ ጉብኝታችን እንሂድ።
በጣም ደስ ይለኛል። ከመቶ ሺዎች በላይ የተማሩበት አንጋፋ ተቋም ነውና መጎብኘት እንችላለን። እንሂድ።
በጣም ቆንጆ። እሺ።
በዚች ጋር በቀኝ በኩላችን የእግር ኳስ ሜዳ አለ። በግራ በኩላችን የቮሊቦል መጫወቻ እና የባስኬትቦል መጫወቻ እናገኛለን ማለት ነው።
ቆንጆ ሜዳ ነው በጣም።
አዎ፣ በጣም የሚገርም ሜዳ ነው። ድሮ እንደዚህ አልነበረም። በጣም ጭቃ ነበር፣ ለመጫወት አይመችም። ብዙ ሰዎች ይጎዱ ነበር። ያ አቧራው ለአይናቸው ለመሳሰሉት ነገር ጉዳቶች ነበሩት። አሁን በምናየው መልኩ እጅግ ዘመናዊ በሆነ መልኩ ተሰርቷል። Seven Days Football Academy ከአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ጋር በመተባበር ይህንን የምናየው ዘመናዊ ሜዳ ሰርቷል። ከኋላ የምናያቸው የዚሁ ሰልጣኞች ሲሆኑ በአንደኛ ዲቪዚዮን እየተወዳደሩ ይገኛሉ። እና የሚገርምሽ ባለፈው አመት በ TVET ሳምንት በሚባል የእግር ኳስ ውድድር ነበረ። በአሰልጣኝም በሰልጣኝም አንደኛ ወጥተናል። እንደዛ በማያመች ሜዳ ተጫውተው ከፍተኛ performance ያሳዩ ተጫዋቾቻችን ናቸው። ከዚህ በተጨማሪ ደግሞ የዚሁ የኮሌጁ ሰራተኞች ማክሰኞ፣ ሐሙስና ቅዳሜ በሳምንት 3 ቀን ፕሮግራም ወጥቶላቸው ይጫወታሉ። ጤናቸውን ይጠብቃሉ፣ የአብሮነት ጊዜያቸውን ያጎለብታሉና እዚህ አካባቢ ያሉ ሰዎች በተመጣጣኝ ክፍያ መጥተው ሌላ ጊዜ መጫወት ይችላሉ ማለት ነው።
ስለዚህ ከኮሌጁ ውጪ ላሉ ሰዎችም
ለሁሉም ሰው ክፍት ነው። ለሁሉም ሰው ክፍት ነው። ግን እንዳልኩሽ በግል ስለሆነ የተሰራው እነሱ ሜዳውን ለሰሩበት ጥቂት የምትባል ገንዘብ ያስከፍላሉ። ክፍያ አለው፣ ትንሽ አለው። ግን ኪስ አይጎዳም። ጤናን ከመጠበቅ አንጻር ሲታይ ነፃ ነው ማለት ይቻላል።
በጨዋታ መሀል የመጣ ነው።
አዎ፣ ደስ የሚል ድባብ አለው።
በጣም ቆንጆ ነው። ወደ ቀጣዩ የምናየው ቦታ እንሂድ።
ይቻላል። በጣም ተማሪዎች ደግሞ እንደዚህ በጨዋታ ብቻ አይደለም፣ እዚሁ እየሰሩ እናያለን እና ወደዛ መሄድ እንችላለን።
ከጨዋታ መልስ ደግሞ ወደ ስራ።
ወደ ስራ ነው፣ ቀጥታ እየተማሩ ቀጥታ ወደ ስራ ነው የሚገቡት።
በጣም ቆንጆ።
አሁን የምንገኘው የዚሁ የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ሰልጣኝ የነበሩና ስልጠና ከጨረሱ በኋላ አሁን ላይ ተደራጅተው የራሳቸውን ስራ እየሰሩ ይገኛሉ። መጀመሪያ ሰልጣኞች ነበሩ፣ የዚህ የመደበኛ ሰልጣኞቻችን ናቸው። ስልጠና ከጨረሱ በኋላ ተደራጅተው የራሳቸውን ስራ እንዲጀምሩ በማለት ይህ የምናየውን የመስሪያ ቦታ የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ሰጥቷቸው የሙያና የተለያዩ ነገር ድጋፍ አድርጎላቸው የራሳቸውን ስራ እየሰሩ ይገኛሉ።
ቦታ ተመቻችቶላቸው እዚህ በራሳቸው ማሽን ነው ወይስ በተቋሙ የሚሰሩት?
እዚህ ያሉት ሁለቱ ኢንተርፕራይዞቻችን በራሳቸው ማሽን እየሰሩ ይገኛሉ። ግን በራሳቸው ማሽን ውጪ ያሉትን የኮሌጁ ማሽኖች መጠቀም ይችላሉ። አሰልጣኝም ተመድቦላቸው የ technical ድጋፍም እያደረግንላቸው እንገኛለን። ይህ ቦታ ደግሞ ራሳቸውን እስኪችሉ ድረስ ያለምንም ክፍያ በኮሌጁ መብራት፣ በኮሌጁ ማንኛውም material እንዲጠቀሙ፣ ራሳቸውንና ሀገራቸውን በኢኮኖሚ እንዲያሳድጉ ድጋፍ እየተደረገላቸው ይገኛል። እና ለዛ ነው ከማሰልጠን ባሻገር የምንለው። አሰልጥነን ብቻ አንበትንም። የራሳቸውን ስራ እንዲሰሩ በ team spirit፣ በቡድን መንፈስ ስራውን እንዲሰሩ እያደረግን እንገኛለን።
ከትምህርቱና ከስልጠናው ባሻገር እዚህ መሰረት ጥለው ይወጣሉ ማለት ነው። ለስራቸው ቀደም ብለው ቀጥሎ መስራት የሚፈልጉትን ነገር ጀምረው እዚህ ሰርተው ከዛ ደግሞ ወደ ቀጣዩ ሲሄዱ እንደ መሰረት ይሆናቸዋል። እዚህ በገንዘብም በሙያም ማለት ነው።
አዎ፣ ያ ነው። ጥቂት የነበራቸውን ፍላጎት በትምህርት እየዳበረ ይሄዳል። ከዛ ትምህርታቸው ከዳበረ በኋላ መጨረሻ ላይ እንዲህ በምናየው መልኩ ራሳቸው አስተማሪዎች እስከሚሆኑ ድረስ፣ ራሳቸው የሙያ ባለቤት ሆነው ትልልቅ company ዎችን run ማድረግ እስከሚችሉ ድረስ እዚህ ሰልጥነው ይወጣሉ ማለት ነው። የወደፊት ህልማቸውን አሁን ጀምረውት እንደምታያቸው የራሳቸው የስራ ባለቤት ሆነው ይገኛሉ።
ምን ያህል ጊዜ ነው የሚፈቀድላቸው እዚህ ቦታ ላይ እንዲሰሩ?
ቢያንስ እስከ 6 ወር አካባቢ ባለው፣ ከዛም ዘለግ ላለ ጊዜ ይቆያሉ። ግን እዚህ እስከ መጨረሻው አይቆዩም። የራሳቸውን ኢንተርፕራይዝ እዚህ መስርተዋል። አቅማቸውን ካሳደጉ በኋላ ሌላ ቦታ ወጥተው በእነሱ ምትክ ደግሞ ሌሎች ሰልጣኞችን በዚህ ቦታ ላይ እንዲሰሩ እናመቻቻለን ማለት ነው።
አሁን ያየነው በፋሽኑ ዘርፍ ነው። ሌሎች ዘርፎች ላይም በዚህ መንገድ የሚሰሩ አሉ ተማሪዎች?
ከጂአይዜድ ጋር አብረን የምናስተምራቸው ሰዎች አሉ፣ ተማሪዎች አሉ። ከጂአይዜድ ጋር አብረን የምናስተምራቸው እነሱ ሰልጣኞች እነ woodwork ነገር ተደራጅተው ሊያም ማስጀመሪያ የሚሆን ገንዘብ ተሰጥቷቸው በ woodwork ና በሌላ በማምረቻ ዘርፍ ውስጥ ተሰማርተው እናገኛቸዋለን። የራሳቸውን ዳቦ ቤት የከፈቱ፣ የራሳቸውን እንጨት ቤት የከፈቱ ሰልጣኞች አሉ።
ሁሉም ከዚህ ተምረው የሚወጡ ተማሪዎች እንደዚህ አይነት እድል የማግኘት አጋጣሚ ያላቸው ወይስ የተመረጡ ልጆች ናቸው ይህን እድል የሚያገኙት?
ለሁሉም ቢሮአችን ክፍት ነው። Incubation ማዕከል የሚባል ማዕከል አለን። በዛ ማዕከል ውስጥ መጥተው የስራ ሀሳብ አለኝ፣ የስራ idea አለኝ የሚል ማንኛውም ሰልጣኝ፣ ሰልጣኞች ብቻ አይደሉም፣ የአስተዳደርም ሰራተኞች፣ አጠቃላይ ማንኛውም ሰው መጥቶ ሀሳብ አለኝ የሚል ካለ ሀሳቡ ድጋፍ ተደርጎለት ሀሳቡ ወደ ፈጠራ ስራነት እንዲያድግ የሙያ የአሰልጣኝ የመሳሰሉትን እገዛ አድርገን ወደዚህ ነገር መቀላቀል ይችላል እና ለሁሉም በራችን ክፍት ነው። እነዚህም የምታያቸው እንደ ሌሎቹ ተወዳድረው ጥሩ ነጥብ አምጥተው ያሸነፉ ሰልጣኞቻችን ናቸው ይህን እድል ያገኙት።
ይህን እድል ስለዚህ ገብቶ መማር ብቻ ሳይሆን ጥሩ ውጤት ማስመዝገብም ለተሻለ እድል ያበቃል።
በእርግጥ ነው፣ መጥቶ ማላገጥ ምናምን ከሆነ dropout ም ይኖራል። ነገር ግን እንደነዚህ እንደምናያቸው ጠንካራ ተማሪዎች ከሆንን ግን የራሳችንን የስራ ባለቤት እስከመሆን ድረስ ኮሌጁ support ያደርጋል ለማለት ነው።
ቀጣይ ምንድን ነው የምንመለከተው?
እንጎበኛለን። ደግሞ ሌሎችም የምናያቸው ይኖራሉ። ከዚህ ውጪ ወርክሾፖቹ ምን ይመስላል የሚለውን እሱን ማየት እንችላለን። አሁን ደግሞ የምንገኘው የምርት ማዕከል ይባላል። ትልልቅ ጨረታዎችን በመወዳደር ራሳችን VAT register ነን። የሚገርምሽ ማለት ነው። ይሄ ራሱ ኮሌጁ 10 አይነት ንግድ ፍቃድ አለው። በዛ ንግድ ፍቃድ የተለያዩ ዓለም አቀፍ ጨረታዎችን ተወዳድሮ ስራዎችን በመቀበል ስራን እየሰራን እንገኛለን። ለልደታ ክፍለ ከተማ አዲሱ ህንፃ ታውቂዋለሽ? በቅርቡ ስራ የጀመረውን ህንፃ ሙሉ የፈርኒቸር ስራውን እኛ ነን የሰራነው። Shelf ኦች፣ ወንበሮችና ጠረጴዛዎችን እንዳለ በጣም በብዙ ሚሊዮን ብር የሚቆጠር ስራ ይህ የምርት ማዕከል ነው የሰራው ማለት ነው። እና ትልልቅ production ኦችን፣ ትልልቅ ስራዎችን እንሰራለን እና በዚሁ አጋጣሚ ማሰራት የምትፈልጉ ካላችሁ ህጋዊ ንግድ ፍቃድ ስላለን መጥተው እንዲያሰሩ ጥሪያችንን እናቀርባለን ማለት ነው።
ማስተማር ብቻ አይደለም፣ በተማሩ ሰዎች ደግሞ ከውጭም ሰራተኞች ጭምር መጥተው ለንግድ ስራ የሚውሉ ስራዎችን እያመረትን ለገበያ እናቀርባለን።
እያመረትን ለገበያ እናቀርባለን። በዚህ ምርት ማዕከሉ አሰልጣኞች በትርፍ ሰዓታቸው አሰልጥነው በሚጨርሱበት 11 ሰዓትና ቅዳሜና እሁድ የስልጠና በማይኖርበት ጊዜ እዚህ እያመረቱ ጥሩ የሚባል ገቢን እያገኙ የኑሮ ደረጃቸውን እያሻሻሉ ይገኛሉ። ያው እንደምታውቂው ደሞዝ ብቻውን በቂ አይደለም እና ከዛ ደሞዝ ብቻ በቂ ስላልሆነ መስራት ስላለባቸው ይህንን የመሰለ ሙያ ደግሞ ይዘው መቀመጥ የለባቸውም እና በሚያገኙት በትርፍ ሰዓታቸው በዚህ ምርት ማዕከል እየሰሩ ከፍተኛ የሚባል ገቢን እያገኙ ይገኛሉ። እንዲሁም አራተኛ ዓመት ላይ ያሉ አንዳንድ ሰልጣኞች በትርፍ ሰዓታቸው እዚህ እየሰለጠኑ ለትራንስፖርት የሚሆን ለመሳሰሉት የሚሆን ገንዘብ እያገኙ የሚገኙበት ትልቅ ማዕከል ነው።
እንደው ምርቶችን እያመረትን ለገበያ እናቀርባለን ካልን ዋጋቸው እንዴት ነው ብለን መጠየቅ ይኖርብናል።
ያለማጋነን በጣም ርካሽ ነው ማለት ይቻላል። በትንሹ ከ30 እና ከ40% በላይ ቅናሽ ይኖረዋል። እንዲሁ ደግሞ ለኮሌጁ ማህበረሰብ እዚሁ ላለው ከደሞዛቸው ላይ የሚቆረጥ በሶስት ጊዜ ክፍያ የፈለጉትን ነገር መስራት ይችላሉ እና ያመረትነውን እንደዚህ በቅናሽ ዋጋ በ credit ለኮሌጁ ማህበረሰብ፣ ለውጭ ደግሞ በ cash እየሰጠን እንገኛለን፣ እየሸጠን እንገኛለን እና ዋጋችን በጣም ቅናሽ ነው። በብዛትም ማንኛውም material ዲዛይንም ይዞ መጥቶ ማሰራት ይችላል። እዚሁ የሚያማምሩ ደረጃቸውን የጠበቁ ዲዛይኖች አሉ። ግን ይሄ ዲዛይን አልፈልግም፣ እኔ የምፈልገው ዲዛይን አለ የሚልም ሰው ካለ ያንን ዲዛይን ተቀብለን ለማዘጋጀት አሰልጣኞቻችን በራቸውን ከፍተው ይጠብቃሉ።
ተማሪዎችስ ምናልባት እዚህ መጥተው የመስራት አጋጣሚ ይኖራቸዋል?
ይኖራቸዋል። Apprentice እዚሁ እንዲወጡ እናመቻችላቸዋለን። ኢንዱስትሪ ሞዴል ስለሆነ ወርክሾፓችን እዚሁ ወጥተው እንዲሰሩ እናደርጋለን። Project based training የሚባል አለ። ፕሮጀክትን ያማከለ training እዚሁ እንዲሰሩ፣ እዚሁ እጃቸውን ፈተው ጥንቅቅ ያለ የሙያ ባለቤቶች ሆነው እንዲወጡ እናደርጋለን እና እዚህ የምታያቸው ነገሮች international standard በሆነ መልኩ ነው እና የሚሰሩት። ሰልጣኞቻችንም መጥተው እጃቸውን እየፈቱ ትልቅ የሙያ ባለቤት እየሆኑ ይገኛሉ ማለት ነው።
ልደታ ክፍለ ከተማን ሙሉ ህንፃውን ያሉ መገልገያዎችን እናንተ እንደሰራችሁ ነግረኸኛል። በዚሁ ተቋም ያለውን ሬጅስትራልም በዚሁ በተቋሙ እንደተሰራ፣ በኮሌጁ እንደተሰራ እየሰማሁ ነበረ። እስቲ ስለሱ።
የሰራናቸው ሬጅስትራል በዚህ ምርት ማዕከል የተሰሩ ስራዎች ሬጅስትራል ጽሕፈት ቤትን የማዘመን ስራ ነው የተሰራው። በጥቂት ቦታ ላይ ስታንዳርዱን በጠበቀ መልኩ አገልግሎት ሊሰጥበት የሚችለውን ነገር አድርገን ገንብተናል ማለት ነው። የዚሁ ደግሞ የሬጅስትራል ጽሕፈት ቤት ባለሙያዎች ስራ በሚሰሩበት ሰዓት ላይ ድካም ሊኖር ስለሚችል አረፍ ብለው ራሳቸውን እያዝናኑ ስራ ሊሰሩበት በሚችል አይነግቡ በሆነ መልኩ ሰርተነዋል ማለት ነው። ያኑ ላይ የሰራው ከውጭ አንድ ባለሙያ አለመጣንም። የዚሁ የምርት ማዕከል ሰራተኞች የኮሌጁ ማህበረሰብ በጋራ በመሆን ያሳመሩት፣ እንደዚህ furnish ያደረጉት፣ ያስዋቡት ቢሮ ነው ማለት ነው።
ወደ ቀጣዩ ወደምንመለከተው እንግዲህ የቴክኖሎጂ ስራዎችም እንደሚሰሩ ሰምተናል። አንድ የተለየ ማሽንም እንዳለ እየሰማው ነበረ። እስቲ ስለሱ ንገረንና ሄደን እንመልከት።
በኮሌጃችን አሰልጣኞች 100% ከውጭ የሚገባው ምርት ያስቀረ CNC plasma machine ይባላል። የኮሌጃችን አሰልጣኝ እንዴት እንደሰራ ያለውን ነገር ደግሞ ያሳየናል እና ወደሱ እንሂድ።
እሺ።
ደህና ነኝ፣ እግዚአብሔር ይመስገን፣ ሰላም ነው።
እንተዋወቅ።
እሺ፣ አሰልጣኝ ብርሃን አያሌው እባላለሁ። በዚህ በአዲስ አበባ ተግባረ ዕድ ውስጥ የማኑፋክቸሪንግ ስልጠና ዘርፍ አሰልጣኝ መምህር ነኝ። ያው በዚህ ዓመት የሰራነውና ትልቁ ስራችን ቴክኒክና ሙያ በሰልጣኞቹና በአሰልጣኞቹ ከውጭ የሚመጡ ግብአቶችን replace በማድረግ እዚሁ እያመረተ ለኢንተርፕራይዞች ተደራሽ ለማድረግ ትልቅ ስራ እየሰራ እንደሆነ ይታወቃል። በተለይ የአዲስ አበባ ተግባረ ዕድ ትልልቅ ፕሮጀክቶችን እየሰራ ነው የሚታወቀው። በዚህ ዓመትም እንደ ስሙ ትልቅና ግዙፍ የሆነ ፕሮጀክት ይዞ ብቅ ብሏል። እዛ ጋር ቅድም ያያችሁት ፕሮጀክትና ያሳየኋችሁ ማሽን CNC plasma cutter machine ይባላል። ከውጭ ሲገባ አሁን currently ባለው ዋጋው እስከ 5.5 ድረስ cost ያስወጣ የነበረውን ማሽን እዚሁ ሀገራችን በሚገኙ available በሆኑ material ኦች ራሱን በተካ፣ 100% በተካና እንደውም አሻሽለን modify በተደረገ መልኩ እሱ ከሚሰራው የተሻሉ ስራዎች እንዲሰራ አድርገን እዚህ እኛ ሙሉ ወጪውን ደምረን እስከ 3.2 ሚሊዮን ድረስ selling price ኣችን ወይም ደግሞ የመሸጫ cost ኣችንን የምንሸጠው ማሽን modify አድርገን manufacture አድርገን ለኢንተርፕራይዞቻችን ቅርብ ማነው አቅርበናል ማለት ነው። ስለዚህ ይሄ የምትመለከችው ያው እስካሁን ምናልባት እናንተ ትንሽ late ስለሆናችሁ አሁን እንደምታየው ሊጫን ወደ ኤግዚቢሽን ሊሄድ ስለሆነ ነው እንጂ አልቆ እየሰራን check ስናደርግ ያው functional ያልሆኑ ፕሮጀክቶች ወደ ኤግዚቢሽን ስለማይወጡ ለኢንተርፕራይዞች ይህንንም ማሽን በተመሳሳይ check ስናደርግ የነበረበት ሂደት ነበረ። እንግዲህ ማሽን እንዳልኩሽ ብረትን በምንፈልገው ልክ ብንፈልግ እንደ ኬክ ብንፈልግ እንደ ዳቦ የምንቆራርጥበት፣ ብንፈልግ እንደ ፕላስቲክ የምንከተክትበት የ CNC plasma machine ነው ማለት ነው። ይህ ማለት ደግሞ ለመቁረጥ አስቸጋሪ የሆኑ እንትን ያላቸውን shape ያላቸውን ወይም ደግሞ ቅርጽ ያላቸውን ብረቶች አስቸጋሪ የሆኑትን በቀላሉ በትንሽ ጊዜ ጥራቱን በጠበቀ በምንፈልገው ኤጅ በምንፈልገው ቅርጻ ቅርጽ modify እያደረግን ብረትን እየቆራረጥን ለ customer ኦች ማድረስና ተደራሽ ማድረግ ነው ስራው ማለት ነው። እንግዲህ ከእጅ ንክኪ አንድ ትልቁ ነገር የጉልበት ስራን ማቅለል ነው። Mechanical የሆኑ ነገሮች ትንሽ አድካሚ እንደሆኑ ይታወቃሉ። ስለዚህ ብረት መቁረጥ ደግሞ ከዛ ውስጥ አንዱ ስራ ስለሆነ ይህንን ብረት በቀላሉ ቆርጠን ለምንፈልገው አገልግሎት መዋል ነው ስራው ማለት ነው። ምንድነው modify እያደረግነው? የመጀመሪያው cost minimization ነው። መጀመሪያ ያየነው cost minimization ላይ እንግዲህ ከውጭ የሚገቡትን ግብአቶች እዚሁ replace ማድረግ በባለሙያም በ material replace ማድረግ ሲቻል cost ኣችንን minimize ያደርጋል ማለት ነው። ከዛ በተጨማሪ ደግሞ ይሄ CNC plasma ነው ብዬሻለሁኝ። እዚህ ጋር add የምናደርጋቸው pin ኦች አሉ። Add የምናደርጋቸው የምንጨምራቸው pin ኦች ምንድነው? Oxyacetylene የሚባል ደግሞ አለ። በኦክሲጅን እና በ acetylene የሚቆርጥ ማለት ነው። ይሄም ብረትን የሚቆርጥ ነው። ትልልቅ ውፍረት ያላቸው ብረቶችን ለመቁረጥ ከፕላዝማ በተጨማሪ ይሄኛውን replace አድርገን ደግሞ እነዚህ የምትመለከቻቸው bearing እና ሀዲዶች ቅድም እዚህ ጋር ያሳየሁሽን መልሰን ይሄንን አንስተን ሌላ ገጥመን ደግሞ ምንድናደርግ ነው ማለት ነው፣ multi purpose አደረግ ነው ማለት ነው። ከሌሎቹ የሚለየው ይሄ ፕሮጀክት በደንብ ታስቦበትና ጥናት ተደርጎበት ስለተሰራ multi purpose አድርገነዋል ማለት ነው። Oxyacetylene ንም torch ኦችን ገጥመን መልሰን እዚህ ጋር በ tip ኡ oxyacetylene cutting ማድረግ እንችላለን። ስንፈልግ ደግሞ እንዳልነው በፕላዝማ ደግሞ የምንፈልጋቸውን ከትንንሽ thickness ያላቸው ውፍረት ያላቸው እንደ ወረቀት ከሳሱት እስከ ትልልቅ እንደ column እስከ ወፈሩት ብረቶች እየቆራረጥን በምንፈልገው ቅርጽ መሰረት ለ customer ኦች ተደራሽ ማድረግ። ይሄ ደግሞ ትልቅ need ነው በእኛ market ኡ ላይ በተለይ ወደ CNC እየመጣ ስለሆነ ኢንዱስትሪው ለዛ ለኢንዱስትሪው ለትልቅ ግብአት የሚሆን ፕሮጀክት ወይም ማሽን ነው ይዘን የቀረብነው ማለት ነው በዚህ ዓመት።
የተለያዩ ማሽኖችንም ለመስራት ብረታ ብረቶችን መቁረጥ አስፈላጊ ነው እና በተለይ ደግሞ ይሄ የቴክኒክና ሙያ ተቋም እንደመሆኑ በርካታ የፈጠራ ስራዎች ይሰራሉ። ያንንም ለመስራት ያገለግላል። ይሄንን ማሽን ለመስራት ምን ያህል ጊዜ ወሰደ?
ይሄንን ማሽን ለመስራት እንግዲህ እንዳልኩሽ ተግባረ ዕድ ላይ ከሌሎች ኮሌጆች ለየት የሚያደርገው አንድ ያላነሳሁልሽ ነገር ምንድነው? መጀመሪያ research ነው የሚሰራው። Research ይደረጋል። ምን አይነት ፍላጎቶች አሉ፣ ምን ነገር ይዞ መቅረብ አለበት፣ በምን አይነት ሰራተኞች ወይም ደግሞ staff ኡ ላይ በርካታ አይነት ባለሙያዎች ስላሉ እነዛን ባለሙያዎች collect የማድረግ ስራ ነው የሚሰራው መጀመሪያ ማለት ነው። Electrical ያስፈልጋል፣ የ mechanical ምህንድስና ያስፈልጋል። ከተለያዩ ዘርፎች እዚህ ላይ participate አድርገዋል ማለት ነው አሰልጣኞች። ስለዚህ እነዛ አሰልጣኞች የየራሳቸው electrical ኡ የ electrical ሙያውን ያወጣል፣ mechanical ኡ የ mechanical ሙያውን አውጥቶ ይህንን ማሽን ለመስራት ያው currently ግዢ ሂደቱም ትንሽ ወደ ኋላ ስለሚጎትት 2 ወር ገደማ ፈጅቶብናል ማለት ነው። ይህንን ማሽን አምርተን functionality ውን check አድርገን try and error ኣችንን ጨርሰን perfect የሆነ ማሽን ለማውጣት 2 ወር ፈጅቶብናል። ቅድም እንዳነሳሽው ደግሞ አንድ ማሽን ለአንድ ማሽን ተመጋጋቢ ነው። በተለይ እነዚህ CNC ማሽኖች የ mother of machine የሚባሉ ማሽነሪዎች ናቸው። ምክንያቱም ከእጅ ንክኪ የሆኑ ስራዎችን ስለሚሰሩ ሳይሰለቹ perfect በሆኑ ደግሞ quality ያቸውን በጠበቀ ምርት ለማምረት ስለሚፈለጉ የመኪናና የማሽን part ኦች የሚመረቱት በእነዚህ ማሽነሪዎች ነው ማለት ነው።
ዋጋቸውን እየነገርከን ነበረ ቅድም። ምናልባት አብዛኞቹ material ኦች እዚሁ ሀገር ውስጥ የምናገኝ ከሆነ ዋጋቸው በዛ ልክ ከውጭ በሚገባው ልክ ጭማሪ አይኖረውም እና ምን አይነት material ኦችን ተጠቀምን? የትኞቹንስ ከውጭ አመጣን? የትኞቹንስ በሀገራችን ውስጥ አገኘን?
በጣም ጥሩ። እንግዲህ ሙሉ በሙሉ በሀገራችን ውስጥ መሰራት የሚችሉት ወይም መመረት የሚችሉትን ሙሉ በሙሉ እኛ industrial machine አድርገን ነው ስታንዳርዱ ሳይቀር ከቀለም ቅቡ ከ structure ኡ ጨምሮ ከውጭ የሚገባውን ራሱ replaced ነው ያደረግነው። ስለዚህ እነዚህን ስናደርግ ምንድነው ሀገራችን ላይ የማይሰሩ አሉ እነዚህ ሞተር engine የሆኑ ነገሮች፣ እነሱን ግን እነዚህ ከላይ የምትመለከቻቸው እዚህ ጋር የምትመለከችው screen እነዚህ body ዎች በሙሉ ደግሞ የኛ ስራ ናቸው። እነዚህን ታመጫለሽ፣ እነዚህ body ዎች ላይ assemble ታደርጊያለሽ። ይሄኛውን part እንገዛለን፣ እዚህኛው ላይ አምጥተን ደግሞ ምን እናደርጋለን? Assemble እናደርጋለን ማለት ነው። ስለዚህ ሌሎች እዚህ ጋር የምትመለከቻቸው በሙሉ እኛ የሰራናቸው ናቸው። እዚህ ጋር ግን run የሚያደርጉበት እነዚህ ሞተሮቹ እና መሰል ነገሮች ብቻ ናቸው የተሸመቱት ወይም ከ market ኡ የተገዙት ማለት ነው። ሌሎቹ ራሳችን ቆርጠን አስተካክለን አጥፈን ዲዛይኑን መሰረት ባደረገ መልኩ እኛው ራሳችን የሰራናቸው ናቸው ማለት ነው።
እንግዲህ ወደፊት እነዚህንም ቢሆን በራሳችን ማምረት እንችላለን ብለን ተስፋ እናደርጋለን። እንደ አጠቃላይ ቅድም ስትነግረኝ 2 ወር አካባቢ ፈጅቷል። ይሄንን ለመጀመሪያ ጊዜ የተሰራ ነው። ከውጭ የገባውን እሱን በማስመሰል ለመጀመሪያ ጊዜ የተሰራ ነው። 2 ወር የፈጀው በዛ ምክንያት ነው። አሁን በቀጣይ ደግሞ በሰፊው ለሌሎች ተጠቃሚዎችም ለማድረስ ቢፈለግ በምን ያህል ጊዜ ሰርተን መጨረስ እንችላለን?
አመሰግናለሁ። ያው እንዳልኩሽ 2 ወር የፈጀበትም ያው ማሽኑ በጣም complex ነገር ሆኖ ሳይሆን ያው already ጥናት ቀድሞ ስለተደረገበት የቱ ቦታ ላይ ምን አይነት material እንጠቀማለን፣ በምን አይነት ዲዛይን እንሰራለን፣ የትኛው ቦታ ላይ ሄደንስ ነው manufacture የምናደርገው የሚለው ነገር ቀድመን ዳሰሳ ጥናቱ ላይ ስለጨረስን ነው። አሁን ደግሞ ይሄ እንደ መጀመሪያም ስለሆነ በርካታ ጊዜውን ፈጅቶብናል፣ እስከ 2 ወር ድረስ ፈጅቶብናል። ከዚህ በኋላ የሚመጡት ነገሮች ደግሞ already አንዴ ምንድነው batch manufacturing ስለሚሆን ወይም ደግሞ በ mass ማምረት ስለሚሆን አንዴ የሰራናቸውን ነገሮች sample ስላለ በነዛ መስሮች ስለምንሰራ ከአንድ ወር እስከ አንድ ወር ከ15 ቀን ባለው ውስጥ ተጠናቆ ለ customer ተደራሽ ይሆናል። ያው እንዳልሽው እንችላለን።
በሰፊው ማቅረብ እንችላለን።
አዎ፣ እዚህ ተግባረዕድ ያው ካያችሁት የራሱን የቻለ ኢንተርፕራይዝም ስላዋቀረ የሚፈለጉት ፍላጎቶችን ወደዚህ እያመጣ ማንኛውም customer ማዘዝ ይችላል፣ order ማድረግ ይችላል ማለት ነው።
በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ ስለመጣችሁ።
በነበረን ቆይታ ሙሉ ለሙሉ ግቢውንም ባይሆን በተወሰነ መልኩ በወፍ በረር የተወሰኑ ነገሮችን ለተመልካቾች ለማሳየት ሞክረናል። እስካሁን አብረህን ስለነበርክ እጅግ አድርጌ አመሰግናለሁ።
ፋና ፖድካስቶች ከልብ አድርገን እናመሰግናለን። ሌላ ጊዜ እንገናኛለን።
በጣም አመሰግናለሁ።
ደህና ሁኑ። መልካም ቆይታ።
እሺ፣ ሰላም። ተመልካቾቻችን፣ በፋና ፖድካስት የጉብኝት ዝግጅታችን የነበረን ቆይታ ይሄን ይመስል ነበረ። እንግዲህ በተግባረ እድ ፖሊቴክኒክ ኮሌጅ ተገኝተን የተወሰኑ ነገሮችን ለመጎብኘት ሞክረናል። በቆይታችን እንደተዝናናችሁና የተወሰነ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም።